በዓለም የቤት ውስጥ ሻምፒዮና ኢትዮጵያ በቀዳሚነት ስታጠናቅቅ ስኬቱ ከበፊታችን ላለው የኦሪጎኑ የዓለም ሻምፒዮና ትልቅ ተነሳሽነት እንደሚፈጥር ታምኖበታል። ያለፉት 3 ቀናት የኢትዮጵያን አትሌቶች የቤልግሬድ ቆይታን በተመለከተ ባልደረባችን ሙሉጌታ ክፍሌ ያዘጋጀው ጥንቅር አለ።
Down the back straight, Ethiopia 1.
ኢትዮጵያ በቤልግሬድ በብርቅዬ አትሌቶቿ ነግሳ የውድድሩ ሁሉንም ተሳታፊ ሀገራት አሜሪካንን ጨምሮ ከኋላ አስከትላ የዓለም የቤት ውስጥ ሻምፒዮናን በቀዳሚነት አጠናቃለች። ላለፉት 3 ቀናት በሰርቢያ ቤልግሬድ በተከናወነው 18ኛው የዓለም የቤት ውስጥ ውድድር ከአረንጓዴው ጎርፍ እስከ ሻምፒዮናው ሪከርድ በኢትዮጵያን አትሌቶች የደመቀ ሆኖ ተጠናቋል። በመክፈቻው የመጀመሪያ ቀን ውድድር በ3000 ሜትር ሴቶች ለምለም ኃይሉ የዓመቱ ምርጥ ሰዓቷን ጭምር በማስመዝገብ ወርቁን ስታጠልቅ፣ በተመሳሳይ በዛ ውድድር ሌላኛዋ ተስፈኛ አትሌት እጅጋየሁ ታዬ ነሐሱንም ወደ ኢትዮጵያ ያመጣችበት ነበር።
Yeah, take a surprise victory. It's not going to be Hailu of Ethiopia 1.
በሁለተኛ ቀን ውሎ ደግሞ ኢትዮጵያ በሴቶች አትሌቶቿ የደመቀችበት፣ አረንጓዴው ጎርፉንም ለዓለም ያሳየችበት ውድድር 1500 ሜትር ቀድሞውንም በቤት ውስጥ ውድድር በግል በተሳተፈችባቸው ርቀቶች ሪከርድን በመስበር ውጤታማነቷን ያሳየችው ጉዳፍ ጸጋይ አሁን ደግሞ የአገሯን ባንዲራ ከፍ ያደረገችበትን ውጤት የሻምፒዮናውን ሪከርድ ሳይቀር በማስመዝገብ ስታሸንፍ አክሱማይት እምባዬና ሂሩት መሸሻም ተከትለዋት ገብተዋል።
Tsegay delivers the gold she's craved for so long. Straight to the front, right at the start, the world record holder.
ኢትዮጵያ በቅርብ ጊዜ አረንጓዴው ጎርፍን ለዓለም ያሳየችው ሞሮኮ ላይ በተካሄደው መላ አፍሪካ ጨዋታዎች ላይ እንደነበር የሚታወስ ነው። በወንዶቹም ኢትዮጵያ ልክ እንደ ሴቶቹ ሁሉ ሁለት ወርቆችን የወሰደችበት ነበር። የኦሎምፒክ ሻምፒዮኑ ሰለሞን ባረጋ በቤት ውስጥ ውድድርም ሌላ ታሪክ ሰርቷል። ለሜቻ ግርማን በማስከተል ወርቁንም ብሩንም አስገኝቷል።
The two Kenyans beginning to drift backwards. Mark Scott of Great Britain is coming. It's Barega from Girma at the moment. Scott coming past Ebenyo. Barega driving for the line, driving for glory, bidding to do it again for Ethiopia. It's a 1-2.
በሴቶች 800 ሜትር ፍሬወይኒ ኃይሉ የብር ሜዳሊያ ስታገኝ፣ በመጨረሻው የኢትዮጵያ ተሳትፎ 1500 ሜትር ወንዶች ሳሙኤል ተፈራ 3:32.77 ልክ እንደ ጉዳፍ ሁሉ የሻምፒዮናውን ሪከርድ በማስመዝገብ በቀዳሚነት ጨርሷል። ኢትዮጵያ ከዚህ ቀደም በነበራት 17 ጊዜ የውድድር ተሳትፏም ትልቁን ስኬታማ ውድድር አድርጋ በበላይነት ጨርሳለች። አራት ወርቅ፣ ሶስት ብርና ሁለት ነሐሶችን በማስመዝገብ በ9 ሜዳሊያ አሜሪካ፣ ቤልጅየምና ስዊዘርላንድን አስከትላ በአንደኝነት አጠናቃለች። በውድድሩ የተካፈሉ አፍሪካውያን ሀገሮች ኬንያ 22ኛ፣ ናይጄሪያ 25ኛ እንዲሁም ኡጋንዳ 29ኛ ደረጃን በመያዝ ጨርሷል። የተመዘገበው አመርቂ ውጤት ጥቂት ወራቶች ብቻ በቀሩት የዓለም ሻምፒዮና ለመድገም ትልቅ ተነሳሽነትን እንደሚፈጥር ታምኖበታል።
Again for Ethiopia. It's a
ከዚሁ ጋር በተያያዘ እንደ አትሌት ትልቅ ስሜት ፈጥሮብኛል ሲል አስተያየቱን ለኢቲቪ የሰጠው የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ከዚህ ቀደም የነበሩ ችግሮች የተፈቱበትና ለቀጣይ የዓለም ሻምፒዮና ዝግጅት መነሻ ነው ሲል አስተያየቱን ሰጥቷል። ፉአድ ድሪስ ተጨማሪ አለ።
But it'll be a massive championship record. Tsegay delivers the gold she's craved for so long. Straight to the front, right at the start.
Wow፣ በጣም ደስ የሚል ስሜት ነበረ። አብሶ እኔ ቦታ ሆነ ፌዴሬሽኑን እንደምንመራ ሳይሆን እንደ አትሌትነት የሆነ ስታየው በጣም ትልቅ ደስታም ነው፣ ትልቅ ድልም ነው ለእኔ የተሰማኝ ነገር ማለት ነው። እና በጣም ደስ የሚል ነው። ከዓለም አንደኛ የምትባለዋን አንድ ኢትዮጵያዊ መፍጠር ማለት በ14 አትሌት ነው፣ 14 አትሌት ነው ሄዶ የተሳተፈው። 14 አትሌት ተሳትፎ ዘጠኝ ሜዳሊያዎች ሲመጡ ከዚህ በላይ መደመም ከዚህ በላይ ደግሞ መደሰትም ምንም ነገር የለም።
100 meters to go. And can Hailu turn the upset on her teammates? Hailu would not be the Ethiopian we'd expect to win. Can Elle Paris St. Pierre take a surprise victory? It's not going to be Hailu of Ethiopia 1.
የእያንዳንዳቸው አትሌቶች አጨራረስና ማዳሊያ ያመጡበት ሁኔታዎች እና አረንጓዴ ጎርፍ ከ1 እስከ 3 የሄዱበትና የወጡበት ሁኔታዎች ስታይ የራሱ የሆነ technical የሆኑ ነገሮች አሉ። ነገር ግን እንደ አጠቃላይ ሁሉም ልክ የምትወስነው ወደ ውድድር ውስጥ ገብተህ ነው የምትወስነው። ወደ ውድድር ውስጥ ገብተህ የምትወስነው ምንድን ነው? የውድድሩን ሁኔታ እንዴት ነው የማገኘው የሚለውን ነገር ነው። Speed ነው፣ እንደገና ተፎካካሪዎች እነማን ናቸው የሚለውን ነገር ካየ በኋላ ነው የምትወስነው። ግን በእያንዳንዱ ተወዳዳሪና ማዳሊያ የመጣባትን ሁኔታዎች ስታይ ይህ የራሱ የሆነ technical የሆኑ አጨራረሶች አሉ። እንደገና ደግሞ አስተላልፎች አሉ።
It's Barega from Girma at the moment. Scott coming past Ebenyo. Barega driving for the line, driving for glory, bidding to do it again for Ethiopia. It's a one.
ከ2ና 3 ወር ከዛ በፊት የነበረው የኦሎምፒክ የኢትዮጵያ ሕዝብ በጣም ያዘነበትና ስፖርት አፍቃሪው በጣም ልቡ የተሰበረበት፣ እኛ ደግሞ እንደ ፌዴሬሽንም እንደ አትሌትነታችን በጣም ያዘንበትን ውጤት በራሳችን በሰከነ አእምሮ፣ ልጆቹ ደግሞ በስነ ልቦናቸው በተረጋጋ ሁኔታ ውስጥ ሆነው እንዲህ አይነት ውጤት እንደሚመጣ ያሳዩበትና ፌዴሬሽኑ ራሱን ገምግሞ ራሱን እንትና adjust አድርጎ በራሱ አትሌቱን በስነ ልቦና በ training ኡም adjust አድርጎ ውጤታማ የሆነበት ሁኔታዎች አሉ። ከዚህ የምንማራቸው ነገሮች አሉ። እንግዲህ አብሶ እነኝን አትሌቶች ወስደን የቱ ጋር ነው የምናሳትፈው? አብሶ ብዙ አትሌቶች አሁን ታዋቂ አትሌቶች እንደነለተ ሌሎች ሌሎች አትሌቶች ታዋቂዎቹ አልመጡም፣ እዚህ ላይ አልገቡም። እነሱንም ይዘን በሚቀጥለው ሳምንት ላይ ደግሞ ሐዋሳ ላይ ለሚደረገው ኢትዮጵያ ሻምፒዮን ላይ አዳዲስ አትሌቶችን የምንወስድበት ሁኔታዎች አሉ። እነዚህን ጨምቀን ለዓለም ሻምፒዮና እንዴት አድርገን በአንድ መንፈስ አትሌቱን እንደገና ደግሞ አሰልጣኙን ስራ አስፈጻሚውን እንዴት አድርጎ አገናኝቶ አንድ ላይ አድርጎ በጥሩ መንፈስ አትሌቱ ተረጋግቶ ስራውን ሰርቶ ሰክኖ ይሄን ውድድር ነው የምሮጠው ብሎ ገና ከወዲሁ ከ3ና 2 ወር ጀምሮ ባለው field ላይ ተዘጋጅቶ የሚሮጥበት ሁኔታዎችን እያመቻቸን ነው።
እንግሊዛዊ ሳኒ ኤድዋርድ በዓለም አቀፍ የቦክስ ፌዴሬሽን የተዘጋጀውን የቀላል ሚዛን ፍልሚያውን በአሸናፊነት አጠናቀቀም። በረከት ልጃለም ተጨማሪ አለው።
Down to ring for the family. Yeah.
That's
Respect for his trainer, respect for
በዱባይ አቪዬሽን ክለብ ቴኒስ ሴንተር ሰኒ ኤድዋርድና መሐመድ ዋሲም ለፍልሚያ ተገናኝተዋል። 12 ዙርም ለአሸናፊው መለያ ተዘጋጅቷል። የ26 ዓመቱ ሳኒ ኤድዋርድ በሙሉ ጊዜ